ይህ ትውልድ እንደ ያ ትውልድ በብዙ ውጣ ውረድ ውስጥ አላለፈም፣ ወይም የያን ትውልድ ዘመን በታሪክ ቅብብሎሽ አላወቀም። የሀገር ናፍቆት፣ የጀግና ረሃብ፣ የኔነት ፍለጋ አንድ ሕዝብ በከፍተኛ ብሔራዊ ውድቀት ላይ በሚገኝበት ሰዓት የሚያጋጥም አባዜ ነው። የታሪክ ክፍተት የኔነትና የጋራ አገር ሳይታሰብ ከትልቅ እንቆቅልሽ ውስጥ መውደቅ ወደማይታወቅ ጉዞውም ወዳለየ አቅጣጫ ይወስደዋል። የትናንቲቱ ኢትዮጵያ የዛሬውና የነገይቱ ኢትዮጵያ መሰረት ናት። የዛሬ ኢትዮጵያውያንም በትናንቲቱ ኢትዮጵያ መስራቾችና የመሰረት ድንጋይ አቀባዮች ትከሻ ላይ የቆምን ነን። ውድ የድሬ ቲዩብ ታዳሚዎቻችን፣ ይህች አገር ከምንም ምንም የበለጠ ሀብቷና ኩራቷ የዘመናት ጀግንነትና ለአንድነቷ የተከፈለው መስዋዕትነት ሆኖ ሳለ ያለንን አውቀን ያለማሳወቁ ምንኛ ጎዳን። ስለዚያ ዘመን ጸሐፍቶቻችን፣ ከያኔዎቻችን፣ አቀንቃኞቻችን ማን ይናገር? ለሕዝባችን ስለዚያ ዘመን ማን ያውሳ? ማን የሕዝብ ሕሊና ሆኖ ይመስክር? ድሬ ቲዩብ ሚዲያ በዚህ ዘጋቢ ፊልም ጥቂቶቹን እየነቀሰ በክፍል እየከፈለ ሊዘክራችሁ ወደደ። ታላቁን ጸሐፌ ተውኔትና ባለቅኔ ሎሬት ጸጋዬ ገብረ መድኅንን ካጣናቸው ድፍን 10ኛውን ዓመት ልናስቆጥር ጥቂት ወራቶች ብቻ ቀርተውናል። እንደ አገራችን ዘመን አቆጣጠር የካቲት 18 ቀን 1998 ዓመተ ምህረት ዜና እረፍታቸው ከጫፍ ጫፍ የተናኘበት ዕለት ነበር። እኚህ ታላቅ የአገራችን ባለቅኔ ከ8 ዓመታት የባዕድ አገር ኑሮ፣ የአገር ፍቅር ናፍቆትና የጤንነት መጉላላት በኋላ ሁላችንም ሽማግሌዎች በዕድሜያችን መዝጊያ ምዕራፍ ትልቅ ጋቢ እንፈትላለን፣ ግን ሳንቋጨው እንሞታለን። አዎን እንደ አባቶቼ ያልቋጨሁት ነገር ይቆጨኛል የሚል አደራ ጥለው ዘላለማቸውን አሸለቡ። እኚህ ተተኪ ያልተገኘላቸውና ያልተዘመረላቸው የጦቢያ ልጅ ገና በ13 ዓመት ዕድሜያቸው ነበር ብዕራቸውን ያነሱት። በዘመነ ቀዳማዊ ኃይለ ሥላሴ፣ በዘመነ ደርግና አሁን ደግሞ በስልጣን ላይ ባለው በኢህአዴግ ዘመን በቁጥር ማስላት በማይቻሉ የስነ ግጥም ሥራዎቻቸው፣ የቲያትር ተውኔቶቻቸው፣ የጥናታዊ መጣጥፎቻቸውና የመድረክ ገለጻቸው ስለ ካም አበዎቻችን፣ ስለ ኩሽቲኳ ኢትዮጵያችን ሰብከው አስተምረዋል፣ አንቅተው አሳውቀዋል፣ በብዕር ቀለማቸው ገስጽሰዋል። ገጣሚ፣ የቲያትር ደራሲ ወይም ጸሐፌ ተውኔት፣ ዳይሬክተር፣ ተርጓሚ፣ ባለቅኔና በቅድመ ጥንትና በጥንት በጥቁር የኢትዮጵያና የግብጽ ስነ ጥበብ የታሪክና የሰው ዘር አመጣጥ ተመራማሪ የሆኑት ዕውቁ ባለቅኔ ጸጋዬ ገብረ መድኅን ቀዳማዊ ኃይለ ሥላሴ በታደሙበት ስነ ሥርዓት ላይ በ13 ዓመታቸው የጻፉትን ተውኔት ካቀረቡበት ጊዜ አንስቶ በኢትዮጵያ ስነ ጽሑፍ፣ ቲያትርና በአጠቃላዩ የኪነ ጥበብ ዘርፍ ላይ እጅግ የላቀ ቦታ የነበራቸው ታላቅ ሰው ነበሩ። የራዕያቸው ምጥቀት፣ የበሳል ሥራዎቻቸው ተጽዕኖና ዘመን ተሻጋሪነት ከሊቅ እስከ ደቂቅ ሁሉንም የሚያስደምም ሁሉንም የሚያስማማም ነው ቢባል ማንም አሌ አይልም። ባለቅኔው ጸጋዬ ገብረ መድኅን የተወለዱት ፋሺስት ኢጣሊያ ኢትዮጵያን በወረረችበት አስከፊ ወቅት በ1928 ዓመተ ምህረት አምቦ አካባቢ በምትገኘው ቦዳ በተባለች ስፍራ ነበር። የያኔው ጨቅላ እንዴት ወላጆቹ በአገልግል ውስጥ ይዘዋቸው እንደሸሹ ሎሬቱ በዕድሜያቸው አመሻሽ ላይ ተርከውታል። በአምቦ ማዕረገ ሕይወት ቀዳማዊ ኃይለ ሥላሴ ትምህርት ቤት፣ ከዚያም በጀነራል ዊንጌትና በአዲስ አበባ የንግድ ትምህርት ቤት በአገር ውስጥ ትምህርታቸውን ከገፉ በኋላ ቺካጎ ከሚገኘው Blackstone School of Law በሕግ ትምህርት በመጀመሪያ ዲግሪ ተመርቀዋል። የዘመናዊ የቲያትር ጥበብንም በእንግሊዝ ለንደን ከተማ በሚገኘው በሮያል ኮርት ቲያትርና ፈረንሳይ ፓሪስ ከተማ በሚገኘው ኮሜዲ ፍራንሴስ ተከታትለዋል። በኢትዮጵያ ኪነ ጥበብና ስነ ጽሑፍ ዙሪያም በአሜሪካ የተለያዩ ዩኒቨርሲቲዎች እየተዘዋወሩ ትምህርታዊ ገለጻዎችን ሰጥተዋል። ከ1954 እስከ 1964 ዓመተ ምህረት በኢትዮጵያ ብሔራዊ ቲያትር በአርቲስቲክ ዳይሬክተርነት ብሎም በዋና ሥራ አስኪያጅነት አገልግለዋል። በአዲስ አበባ ዩኒቨርሲቲም የቲያትር ዲፓርትመንት አቋቁመው ለጥቂት ዓመታት አስተምረዋል። የባህልና ስፖርት ምክትል ሚኒስትርም ሆነው ሰርተዋል። በ1960ዎቹ መጨረሻ ግድምም ጽፈው በሚያቀርቧቸው ቲያትሮች ሳቢያ በደርግ እስር ቤት ውስጥ ለመታሰር በቅተዋል። የቲያትር ሥራዎቻቸውም ታግደዋል። ብላቴን ጌታ ሎሬት ጸጋዬ ገብረ መድኅን በ1959 ዓመተ ምህረት በአማርኛ ስነ ጽሑፍ ዘርፍ የቀዳማዊ ኃይለ ሥላሴ ዓለም አቀፍ ሽልማት አሸናፊም ነበሩ። በወቅቱ የቀዳማዊ ኃይለ ሥላሴ ሽልማት ድርጅት ባወጣው መግለጫ አቶ ጸጋዬ ገብረ መድኅን ደራሲነትን ዓላማ አድርገው የያዙ፣ ለዚህም ዓላማቸው ከፍ ያለ ስጦታ ያላቸው ወጣት ደራሲ ናቸው። አቶ ጸጋዬ በድርሰታቸው ውስጥ የፈጠሯቸው የድራማ ሰዎች በግልና በማኅበር በሚገጥማቸው ጊዜያዊና ዘላቂ ችግር፣ ሐዘንና ደስታ፣ መውደቅና መነሳት አማካይነት በመሸጋገር ላይ ያለ ሕዝብ የሚገኝበትን ሁኔታ ሲገልጹ ፍርዱን ለተመልካች በመተው ለዛ ባለው የሥነ ጽሑፍ አቀራረብ ነው። ይህን ሁኔታ በግልጽ የከርሞ ሰው በሚባሉትና በሌሎች የድራማ ጽሑፎቻቸው በሚገባ አቀናብረው አቅርበዋል። የአቶ ጸጋዬ ድራማዎች አብዛኛዎቹ በግጥም የተጻፉ ሲሆኑ የግጥሙ ስልት የማይሰለችና ለድራማ ንግግር የተስማማ ነው። አማርኛ ገና ብዙ ባልተሰራበት በአሁኑ ጊዜ አቶ ጸጋዬ አዳዲስ ሐሳቦችን ከቀድሞዎቹ እያዛመዱ ብሔራዊ ጠባይ አስይዘው በማቅረብና የውጪ ደራሲያንን ጽሑፎች ወደ አማርኛ በመመለስ ለአማርኛ ስነ ጽሑፍ እድገት መልካም ውጤት ያለው ጥረት ስላሳዩ የ1959 ዓመተ ምህረት የቀዳማዊ ኃይለ ሥላሴ ሽልማት በአማርኛ ስነ ጽሑፍ የኢትዮጵያ ብር 7000 ከወርቅ ኒሻንና ዲፕሎም ጋር ይሰጣቸዋል ሲል አውጇል። ሎሬት ጸጋዬ በዓለም አቀፍ ደረጃም በርካታ ሽልማቶችን ተሸልመዋል። ከነዚህም ውስጥ እጅግ የላቀው ሽልማት እንግሊዝ ባኪንግሃም ውስጥ እንደ አውሮፓውያን አቆጣጠር በ1997 በ World Poets and United Poets Laureate International የተሸለሙት Honorable Poets Laureate Golden Laurel Award ነው። በነገራችን ላይ ባለቅኔ ሎሬት የተሰኘው ማዕረግ የተገኘው ከጥንታዊት ግሪክ በኋላም ሮማውያን ጥበበኞችንና አሸናፊዎችን የማክበር፣ የመሾምና የመሸለም ልማድ እንደሆነ የታሪክ ማስረጃዎች ይጠቁማሉ። ወይራ የባለቅኔዎች የበላይ ጠባቂ የሆነው የአፖሎ ቅዱስ ዛፍ ነው ተብሎ በጥንታዊ ግሪካውያን ዘንድ ይታመንበት ስለነበር በተሸላሚዎች አናት ላይ በወይራ ዘለላ የተጎነጎነ አክሊል ይደፋላቸው ነበር። በዘመናዊ የዓለም ታሪክ የባለቅኔ ሎሬት ማዕረግ ሹመት ሆኖ በሥራ ላይ መዋል የጀመረው በ17ኛው ክፍለ ዘመን እንግሊዝ ውስጥ ማዕረጉም የሚሰጠው የላቀ ሥራ ላበረከተ ባለቅኔ ነበር። የዓለም ባለቅኔዎች 15ኛ ጉባኤ ጸጋዬ ገብረ መድኅን በሀገራቸው ቋንቋና በእንግሊዝኛም ጭምር ያበረከቷቸውን ግጥሞች፣ ቅኔዎችና ሌሎች የጥበብ ሥራዎች በመመርመር ሥራዎቻቸው የሰው ልጅን እኩልነት፣ ነጻነት፣ ወንድማማችነትና ፍቅር አበክረው የገለጡ መሆናቸውን ተረድቶ ባለቅኔ ሎሬት የሚያገኘውንና የተከበረውን ባለ ወይራ ዘለላ የወርቅ አክሊል ሸልሟቸዋል።
Aesop. It was the year of the tall black falcon, where the rainbow bridge still stretched to the four cardinal corners of the seven skies. Come to Aesop, the first Ethiop, the Iker Nefrat, the most masterful performer of the threshing fields, who walked first in the footprint of the gods upon the sacred mountain of Cushitic Kam. He is the firstborn of the earth and sky mother Atbara. Her lightning throne was sent down for him from the cosmos. Her belt of the glowing shimmer of the rainbow is decorated for his elegant aura.
የሎሬት ጸጋዬ ገብረ መድኅን የግጥም ሥራዎችና የተውኔት ጽሑፎች የሐሳቤ ርቀትና የቋንቋ ውበት በኢትዮጵያ ሥነ ጽሑፍ ውስጥ እስከ ዛሬ ያልተደረሰባቸው የኪነት ከፍታ ላይ እንደተቀመጡ አሉ፣ ወደፊትም ይኖራሉ። የሎሬቱ ብቸኛ የግጥም መድብል የሆነው እሳት ወይ አበባ በኢትዮጵያ ተከታታይ የገጣሚያን ትውልድ ላይ ትልቅ ተጽዕኖውን ያሳረፈና የሥነ ግጥም ውበት ሚዛን ሆኖ ለዘመናት ቆይቷል። ብላቴን ጌታ ሎሬት ጸጋዬ ገብረ መድኅን በኢትዮጵያ የቲያትር ታሪክ ላይ ከፍ ያለ ቦታ ካላቸው ትልልቅ ተውኔቶቻቸው በተጨማሪ የዊሊያም ሼክስፒርና የሞሊየርን ተውኔቶች ቱባ ኢትዮጵያዊ ለዛ ባህል አላብሰው ተርጉመዋቸዋል። የተከበሩ የዓለም ሎሬት ጸጋዬ ገብረ መድኅን ሀሁ በስድስት ወር የተሰኘ ቲያትራቸው በቀዳማዊ ኃይለ ሥላሴ ቲያትር፣ በአሁኑ ብሔራዊ ቲያትር፣ ሐምሌ 4 ቀን 1966 ዓመተ ምህረት ምሽት 1 ሰዓት ላይ ሲከፈት በመክፈቻ ሥነ ሥርዓቱ ላይ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ኮሚሽነር አቶ ሽመልስ አዱኛ በክብር እንግድነት ተገኝተው ነበር። ሎሬት ጸጋዬ ከቲያትሩ መክፈቻ ሥነ ሥርዓት የተገኘውን 2505 ብር ከ36 ሳንቲም በጊዜው በድርቅ ለተጎዱ ቀበሌዎች መርጃ ይሆን ዘንድ ስለወሰኑ በቲያትር ቤቱ ሰራተኞች ስም የገንዘቡ ቼክ ለአቶ ሽመልስ አዱኛ በዚያኑ ምሽት ተሰጥቷቸዋል። ረሃብ ስንት ቀን ይፈጃል ብለው መግጠማቸውን ልብ ይሏል። ሎሬት ጸጋዬ በኋለኛው ዘመናቸው በኢትዮጵያና በአካባቢው ሕዝቦች በተለይም በግብጽ ጥንታዊ ቋንቋና ፊደላት፣ ባህልና ስልጣኔ ዙሪያ የረጅም ዓመታት ምርምር አካሂደዋል። ጥበብ ይናፍቀኛል፣ ተቻችሎ የሚኖር ሕዝብ ያስቀናኛል፣ ድንቁርና ያስፈራኛል፣ ጦርነት ያስጠላኛል የሚል ጽኑ እምነት ያላቸው እጅግ የተከበሩ የዓለም ሎሬት ጸጋዬ ገብረ መድኅን ከሕልፈት ሕይወታቸው 4 ዓመታት ቀደም ብሎ በዶክተር ጌራን ሰረቀ ብርሃን አማካይነት በዋሽንግተን ዲሲ በጣት የሚቆጠሩ ግጥሞቻቸውን በሲዲ ተቀርጸው አስመርቀዋል፣ ተመርቀዋልም።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። እስከ መቼ ይሆን አዋሽ፣ አዋሽ የመጫ ስር ፍሳሽ፣ የለም አፈርሽ ደም ቅናሽ፣ የሸዋ የእምብርትሽ ላቦት የምንጮችሽ የምጣማጭ፣ ያለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ። አይ መርካቶ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ግሳንግሱን ጓዙን ሞልቶ ሁልቆ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራቶ እንደ ባዘቶ ተባስቶ ተንጠራውዞ ዋቶ ዋቶ። አይ መርካቶ። ሰቆቃወ ጴጥሮስ። አይ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የላት።
አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት።
Geerar geerarnaan jedhuuti geerarii maal gorsuuti dhiira garaanuun obsuuti daadhiidhaan nu dhugai.
Ilma Galmaa Abbaa Gadaa ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ። አባ ገዳ ኢልመ ገልማ የአዳ ኦሮሞ ሻማ Waaqaa gadiini namaa oliini suma akkasuma የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ።
በመጨረሻም እኚህ ታላቅ የአገራችን ባለቅኔ በኩላሊት ሕመም ተለክፈው በጉብዝናቸው ወራት ከቶም ወዳላሰቡት የባዕድ አገር ለሕክምና ተሰደው ለ8 ዓመታት በአገር ፍቅር ናፍቆትና ባጋጠማቸው ሕመም ሲሰቃዩ ከርመው በአሜሪካ ኒውዮርክ በተወለዱ በ69 ዓመታቸው የካቲት 18 ቀን 1998 ዓመተ ምህረት ለዝንተ ዓለሙ አሸለቡ። ከባለቤታቸው ከወይዘሮ ላቀች ቢተው ሶስት ወንድና ሶስት ሴት ልጆችን አፍርተው በሞት የተለዩን ታላቁ ባለቅኔ ሎሬት ጸጋዬ ገብረመድኅን የቀብር ስነ ስርዓታቸው በሚወዷት አገራቸው አፈር ላይ የካቲት 25 ቀን 1998 ዓመተ ምህረት አዲስ አበባ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ተፈጽሟል። ሎሬቱ በዕድሜያቸው አመሻሽ ላይ የገጠሟት የማሳረጊያ ግጥም ተስፋ ቢስነትን ታመላክት ይሆን? የማይነጋ ህልም ሳልም፣ የዘመን ደዌ ሳስታምም፣ የማያድግ ችግኝ ሳርም፣ የሰው ሕይወት ስከረክም፣ እኔ ለኔ ኖሬ አላውቅም። ለሁላችንም ጽናቱን ይስጠን። የእርሳቸውን ብርታት እምነትና ትምህርተ ተገልጾ ያውርሰን እንላለን። ውድ የድሬ ቲዩብ ታዳሚዎቻችን፣ ማን ይናገር ማን ይመስክር በሚል ኃይለ ቃል ያሰናዳነው ዘጋቢ ፊልም ሌሎች ያልተዘመረላቸውን ጀግኖቻችንን መዘከሩን ይቀጥላል። እስከዚያው ግን በቸር ያሰንብተን።